ሰላም ውድ የመዲቲዩብ ተከታታዮች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።
ዛሬ የምናየው በ prank ምክንያት የተፈጠረውን ከባድ፣ በጣም ከባድ ክስተት ነው። ጉዳዩ በጣም ተከታታይ ድራማ ነው የሚመስለው። ረዘም ላለ ጊዜ እየተካሄደ ያለ፣ አሁንም process ላይ ያለ ጉዳይ ነው። ጉዳዩ ምን መሰላችሁ? በአዳማ ከተማ ነው። አንድ ወጣት ልጅ መሀል አደባባይ ላይ ታገቢኛለሽ ወይ ተብላ ተጠየቀች። ቪዲዮውን አይተን እንመለስ።
እንትን የተባለው እርግጠኛ ነኝ ቤተሰብም አሳድጋት እያለኝ ነበር። እምቢ እንደማትይኝ እና እንደምትቀበልኝ እርግጠኛ እንደምትቀበይኝ akka narraa fuutu abdii guddaa qaba jechuudha አዩ. Eessa deemta? Kottu kaa. As uummata fuulduratti aspaaltii gubbarratti akka narraa fuutu abdii sirraa qaba. አዩ ነይ እንጂ፣ ምን ሆንሽ? እንደምትቀበይኝ ተስፋ አለኝ። አዩ እንደምታገቢኝ እንግዲህ በእድሜ ትልቅ ነህ፣ ልጆች አሉ፣ ሚስት አለ እያልሽኝ ነው። አዩ ምን ሆንሽ? አውሪ እንጂ።
የምሬ ነው። ታስበው ነበር። እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር ማየት
ማለት በቃ baay'een si yaadaa ture. Anis በቃ sin jaaladha akka akkasii.
ማን yaadaa turte? ማን yaadaa turte?
Osoo si wajjin ta'ee jee yaadaan ture.
Amma fudhachuu fedhe dhugaa jette አዩ? አዩ እውነትሽን ነው እና ተቀበልሽኝ? በሆነ በይ።
የምሬ ነው።
የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ፣ የምሬ ነው።
እንዴት እኔ አሁን ቅድም ምን ስትይ ነበር? የልጅ አባት ነው፣ ሚስት አለ ምናምን ስትይ ነበር።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ። እንዴት እንደምነግርህ ግራ ገብቶኝ ነው። Wanti kun na birallee ture. Yaanni kun garuu akkatti sitti himu wallaale.
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር፣ ሚስት አለ ስትይ ነበር እና ትቀበኝ ታገቢኛለህ?
እወዳለሁ።
በፊትም ትወጂኝ ነበር?
አዎ፣ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ።
ያው
አዩ ilmaan qabdaa, jaartii qabdaa anjaa turte.
Sirrii garuu ani akkatti sitti himuu wallaale hanga ammaa kun immoo waan naa dhiyaate baay'een gammadee.
አዩዬ በቃ እሺ፣ እንኳን ደስ ያለሽ። በቃ አብሬሽ ነኝ። በፈለግሽ ከስሻለሁ። Si wajjin jira. Tole naan jechuu keetti hedduu naaf galatoomi. Waa hundaafuu hedduu naaf galatoomi እና በጣም ነው የማመሰግነው። እሺ ስላልሽኝ አዩዬ እና ይቅርታ። እሺ ጓደኛሽ ነው ላይሽ prank እንድሰራ አድርገኝ ካሜራ እዛ ስላለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ምን አይነት ቀልድ ነው?
አዩ ይቅርታ በእናትሽ። አዩ ይቅርታ።
ምን አይነት ቀልድ ነው የምቀልደው?
እሱ ነው ይቅርታ፣ በእውነት ይቅርታ።
እኔ እኮ ሳስበው ነበር።
Dhiifama guddaa አዩ፣ አዩ dhiifama አዩ።
እንዴት ነው እንደምታደርገኝ?
Dhiifama.
እንዴት ነው እንደምታደርገኝ? እንዴት ነው እንደምታደርገኝ?
ይቅርታ በእናትሽ አዩ ይቅርታ።
ምን ማለት ነው?
ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ ይቅርታ።
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ አዩ።
እንዴት እንዴት ታደርገኛለህ?
ይቅርታ dhiifama.
Prank ነው ትላለህ። ህይወት እኮ ነው ይሄ።
Dhiifama narraa ta'e ሰጥቶት ወደ dhiifama narraa ta'e Dhiifama.
ይሄ እኮ ህይወት ነው። ይሄ እኮ ህይወት ነው።
አዩ dhiifama.
እንዴት እንዴት ታደርገኛለህ?
Dhiifama dhiifama አዩ አዩ dhiifama አዩ dhiifama
አዩ።
Dhiifama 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 አዩ prank አዩ prank እያደረግሽ ነው። ካሜራ እኮ እዛ ጋር ነው።
Prank ነው።
ካሜራ እዛ ጋር
ይደብራል እንዴ? አልነገርኩሽም?
አዩ።
Prank ነው።
Prank prank ነው።
አይንም ማየት አልፈልግም።
አዩ ነው ይቅርታ።
Check ያድርጉ በርባዱ።
ኮታ አዩ አዩ ካሜራ እዛ ጋር ካሜራ እዛ ጋር ነይ ይቅርታ ይቅርታ።
Prank ነው።
አዩ ይቅርታ አዩ ይቅርታ አዩ ይቅርታ እሱ ነው አዩ prank
በእርግጥ የተፈጠረው ነገር በጣም ከባድ ነው። እንዳያችሁት ሰው በተሰበሰበበት አደባባይ ላይ ምናምን ነው እንደዛ የሆነችው እና መርዝ ጠጣች። ሊጠይቃትም ሲሄድ ታገባኛለህ ታገባኛለህ ነው። ምንም ሀሳቧን አልቀየረችም። እንዲያገባት ነው የምትፈልገው። እሱም አገባሻለሁ አላት። ምክንያቱም ሚስቱ ከዚህ በፊት እንዲያገባ ፈቅዳለት ስለነበረ ማለት ነው። አገባሻለሁ አላት። ከዛ በኋላ ግን ጉዳዩ ከበድም እያለ መጣ። ወደ ቤተሰብም ሄደ ምናምንና በሽማግሌ የተያዘ ማለት ነው። ምክንያቱም ያጠፋው ጥፋት በጣም ትልቅ ጥፋት ነው። እንደው ለብቻቸውም በሆነ እኮ መሀል መንገድ ላይ እንደዛ የልጅቱን ሞራል በሰው ፊት ነው እንትን ያላት። ልጅቱም ቢሆን በእርግጥ ራሷን እንደ ሴት ትንሽ እንኳን አላስከበረችም። በእርግጥ ግን የእሱ ጥፋት ደግሞ ይበዛል እዚህ ጋር እና ጉዳዩ በሽማግሌ የተያዘ process ላይ ነበር። ዙሮ ዙሮ አገባሻለሁ አላት ምናምን እና ሊጠይቃት ሲሄድ ቤቷ ይህን ቪዲዮ እዩት። በአንዴ እንዴት ነው እንደዚህ የሰው ልጅ ልጥፍጥፍ የሚለው ማያውቀው ሰው ጋር በአንድ ጊዜ? በቃ የሆነ ስንት ዓመት አብራ የኖረች ምናምን መሰለች። በአንዴ ልጥፍጥፍ አለች። ከዛ በኋላ ነው የእሷ ደባሪ ነገር የሚመጣው። እንደዚህ ነው የሆነው። ከዛ በኋላ ግን ሚስትየውም ቪዲዮውን እያየች ስትመጣ በጣም እየተናደደች መጣች፣ እየተናደደች መጣች ምናምን እና እሱን እየለመነ ነው ልጆቹን እንድታሳየው። እና በሚገርም ሁኔታ ደግሞ በፊቷ እኔ ይች ልጅ አልወዳትም እያለ እየሰማች ምንም በቃ አሁንም ከሱ ጋር ናት። ከዚህ በላይ ምንም ነገር የለም ማለት ምንም ስሜት ከሌለው ሰው ጋር፣ ምንም ከማይወዳት ሰው ጋር ዛሬ ብታገባው ነገ ልትለያይ ትችላለች። ይሄ ጊዜያዊ የሆነ ስሜት ነው እና ከሆነ ጊዜ በኋላ ይለቃል እና ይሄ እንደ በሽታ ነው የሆነባት ልጅቱ። ይህንም በፊቷ እያላት እየሰማች አሁንም ከሱ ጋር ነው መሆን የምትፈልገው። በጣም ነው የሚያሳዝነው። ሌላው ደግሞ ሚስትየውም ተናዳ የሰጠችው ምላሽ አለ።
ተጋባችሁ። ከዛስ ሱመያ ጋር ልጆችን ደርሼ አይቼ ልምጣ ስትልክ ቤት ተመለስ ገብተዋል። ሲፈጠር ብታገቢው ራሱ ከሰይድ ጋር ነው ጨጓራሽ ነው የሚላጠው። ፈስ እንኳን መፍሳት አትችይም። እሱ ባለበት ሆኖ አንቺን ይቆጣጠርሻል። እሱ ስንት ጉድ አለው መሰለሽ፣ አንቺ አታውቂም። አንቺ የምታውቂው ምናልባት ያኔ ዕቃ ዕቃ ስትጫወቱ አብራችሁ የነበረውን ሰይድ ወደሽ ነው። ምናልባት የዛን ጊዜ ቤተሰብ ልጄ ለልጄ ሲባል በዛ ወደሽ ይሆናል፣ ወይ ምናልባት ሰይድ ጥሩ ሰው ነው በሚባለው በዛ ወደሽ ይሆናል። ሰይድን ብታገቢው አብረሽ አትቀመጭም። ካለ እድሜሽ ነው የምትደፊው።
ሽማግሌዎቹ መልስ ይዘው መጡ። ይህንን እንስማ።
እንዴ እኔ ከብሩ ምን አለኝ? እኔ ብር ወርቅ ምን ያደርግልኝ? እስቲ ወርቅ ምን ያደርግልኝ? Akkamitti akkanatti haasa'a? Ani qarshii kanaan 6 ሚሊዮን አልሰጥም። እኔ አንተን ማግባት እንጂ ሌላ ነገር ምንም አልፈልግም። ገባ አይደለ?
አዩ ቤተሰብ እኔ ቆይ አዩ ተረጋጊ።
በቃ ምንም እኔ ከአሁን በኋላ ምንም ነገር ነው።
ምን ትላላችሁ እናንተ? እሱ የኔ እኮ ቤተሰብ ነው። ሙባረክ ምን እናደርጋለን? እሺ አጥፍተናል። የእኛ ጥፋት ነው መጀመሪያ። እኔ አላውቅም። እዚህ ጋር አሁን ቤተሰብ የወሰነው 600,000ውን ብቻ ሳይሆን
ከሴት ልጅ ማይጠበቅ ነገር ነው ማለት በቃ በጣም ክብሯን ዝቅ አድርጋለች። 600,000 ብር ነው የተጠየቀው። 600,000 ብሩን እከፍላለሁ፣ ግን እንድታውቂ የምፈልገው እኔና አንቺ አንጋባም ሲላት ልጅቱ የምትለውን እዩ። ልጅቱ በጭራሽ ነው በቃ ከሱ መራቅ አትፈልግም ማለት በቃ አሁን ላይ ምን የምታየው የምትሰማው ምናምን ነገር የለም እና ትንሽ አስቸጋሪ ነው። እሱን 600,000 ብሩን ተከትሎ ደግሞ ሚስቱ የልጆቹ እናት ያለችውን እዩ።
እነሱ የሚወዷት ከሆነ እሷ ብዙም ቦታ የማትሰጣቸውን ሴት በቃ እዚህ ላይ ነው የሚያስቀምጧት። ተንከባክበው ነው የሚያኖሯት። የምትወዳቸውን ደግሞ ስር ስራቸው የምትለውን የምትወዳቸውን ሴት ረግጠው ነው ማኖር የሚፈልጉት። እንደምንም አይቆጥሯትም። አንቺ ነገ ገብተሽ እኔ ባሌ ስለሆነ እንዳታገቢ ቢፈልግ ምናምን አይደለም። በእርግጥ እኔ የሰይድ ሚስት እንድትሆኝ አልፈልግም። ምክንያቱም አንቺ ለልጆች የራሱ አትሆኝም። እንደዚሁ ሲያዎች ታስታውቂያለሽ። ምክንያቱም ከሆነ ማለት ነው። በእርግጥ ልብ በብር አይገዛም። በነገራችን ላይ በሌላ ነገር እንዳትወስዱት ማለት ነው። ብር ልብ በልብ ብር በልብ እንደማይገዛ አውቃለሁኝ። ግን ስለማይወዳት ቢያንስ እንኳን ያዋረዳትን ያህል የሆነ ነገር ይጠቅማል። መቼም 600,000 ከተሰጣት እና እኔ 200,000 ጨምርልሻለሁ። መቼም በአሁኑ ጊዜ እኔም ለካሳ ቢሰጠኝ የምቀበለው ነገር ነው ማለት ነው። እዚህ ጋር እኔም ውስጤ እየተጎዳ ስለሆነ ማለት ነው፣ ለእኔም ቢፈርዱልኝ ደስ
ከሚስትየው ጎን ነኝ፣ ምንም ጥርጥር የለውም። ምክንያቱም ልጆች ወልዳ ብዙ ዋጋ የከፈለች ሚስት ቤት እያለች ሌላ ሴት ሄዶ ማግባት ምንም fair አይደለም። ለልጆቹም ጥሩ ነገር አይደለም። እናትና አባት አንድ ላይ ሆኖ ልጆችን ሲያሳድጉ ነው ደስ የሚለውና እሷም ደስ ብሏታል። እንደውም 200,000 ብር እኔ ጨምርልሻለሁ አለቻት። ልጅቱ ግን ከዚህ በኋላ ራሱ ምን ልትወስንና ምን ልታደርግ እንደምትችል አናውቅም። ምናልባት በሌላ ጊዜ ደግሞ የሆነ ነገር አደረገች ተብሎ እንሰማ ይሆናል። ግን አሁን ላይ ያለው እውነታ ይህንን ይመስላል። እኔ ግን እንደ ሴት ራሷን እንድታስከብር፣ ማለት ገና ወጣት ልጅ ናት። በእድሜዋ ያለ፣ ምንም ያላገባ፣ የሚያፈቅራት የሚወዳት፣ እሷም የምትወደው ሰው ልታገኝ የምትችል ልጅ ናት። ግን አሁን ዝም ብላ በቃ በጭፍን ገና ለገና ድሮ ልጅ እያለሁ አውቀዋለሁ በሚል እንዲህ አይነት ውሳኔ መወሰን አስፈላጊ ነው ብዬ አላስብም። ቪዲዮውን like፣ share፣ subscribe አድርጉ። አመሰግናለሁ።
አላህ ነው የኔ ቅርብ ወዳጄ ብሎ የሚያስብ ሰው ውስጡ ሙሉ ነው የሚሆነው። ውስጡ